ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሶስት ምዕራፍ የተከፈለው የአድዋ ዝግጅት የማስተባበር ሂደትና ቀጥሎም ዘመቻውን በሚመለከት የተጀመረው ገለጻ ዛሬ ትኩረቱ ዘመቻው ላይ ይሆናል። ለዚህ ዝግጅት በተደጋጋሚ ወደ ሸገር ያመላለስኳቸው የአዲስ አበባ ዩኒቨርሲቲ መምህራንና ተመራማሪዎች ዶክተር ተካልኝ ወልደ ማርያምና ዶክተር ዮናስ አሽኔ ከኛ ጋር ናቸው። በጣም አመሰግናለሁ። አድማጮቻችን፣ የዚህ ዝግጅት ዋና ዓላማ ቀደም ብለን በተደጋጋሚ እንደነገርናችሁ ታሪክ ለተጀመረው ሀገራዊ ምክክር ሊያበረክት የሚችለውን አስተዋጽኦ ለመመርመርና ለመመልከት እንድንችል ነው። አድዋን የድል መደምደሚያ አድርገን መነሳት የለብንም፣ ከአድዋ በኋላ አደጋ አለ፣ ትግሉም ይቀጥላል ብለህ ነበር ተካልኝ። ይህን ሀሳብ በማብራራት እንጀምር።
አሁንም የአድዋ ጦርነት የድል መደምደሚያ አድርገን ከተነሳን በጣም ችግር አሁን እንደሚመስለኝ ግን እና መረጃዎቹ በግልጽ በሚያመለክቱት ገና አለ ትግል፣ ገና አለ አደጋ።
እሱ ነው የሚያሳየው። ትክክል።
ቀድሞ ወደ ሰሜን የሄደው የአንድ ግንባር ስምሪት ሲሆን በሌላ ግንባርም ስምሪት የሚያስፈልግ መሆኑ ነው immediately የታየው። ያንን ስምሪት ዓላማው ምንድን ነው? ይሄ በተለያየ በተለይ በምዕራቡና በደቡብ ምዕራቡ በኩል ሊመጣ የሚችለው አደጋ ከመምጣቱ በፊት ቀድሞ ግንባሩን ማጠናከር ያስፈልጋል ከሚል የተነሳ ነው። እና ታስታውሱ እንደሆነ ወደ አድዋ ጦርነት እንቅስቃሴ ከተጀመረ በኋላ የምዕራብንና የደቡብ ምዕራብ የኢትዮጵያ ክፍል ውስጥ የቀደሙ ገዢዎችና ባላባቶች አገር በዚህ በኩል አገር ጠብቁ ተብለው ከዘመቻው መንገድ ነው የተመለሱት።
አገር ጠብቁ፣
ትክክል።
እና እነዛ ኃይሎች አሁን ወደ ሁለተኛው ግንባር ስምሪት ላይ ጥቅም ላይ የሚውሉበትን ሁኔታ ማደራጀት አስፈላጊ ሆኖ ተገኘ እና ሶስት ኃይሎችን ያቀናጀ አዲስ ግንባር ነው የተከፈተ። አንደኛው ኃይል እነዚህ እነ ደጃዝማች ጆቴ፣ ደጃዝማች ገብረ እግዚአብሔር፣ አባ ጅፋር፣ ሞት የአባ ጅፋር፣ ለጅማ ሕዝብ ሞት የአባ ጅፋር፣ በእነዚህ ስር ያሉ ኃይሎች አንድ resource ናቸው። እነኚህ ተቆጥበው የተቀመጡ ኃይሎች ናቸው። ሁለተኛ ከዛ አካባቢም ቀደም ብለው ይንቀሳቀሱ የነበሩ ነገር ግን ወደ አድዋ ጦርነት ጉዞ ላይ ሙሉ በሙሉ የአድዋ ጦርነት ላይ deployed ያልሆኑ፣ በሌላ አካባቢዎች አንዳንድ ነገሮችን እያረጋጉ እንዲቆዩ የተደረጉ ኃይሎች በነ ወልደ ጊዮርጊስ፣ ማን በኋላ ራስ ወልደ ጊዮርጊስ፣ በነ ራስ ተሰማ፣ በእነዚህ ስር የነበሩ ኃይሎች እነዚህም ሄደው ከነዚህ ኃይሎች ጋር እንዲሆኑ፣ ከአድዋ የተመለሰውም ኃይል ያለ እረፍት almost በማግስቱ በተወሰነ ደረጃ ማጠናከሪያ ተደርጎለት እንደ ተጨማሪ resources mobilized ሆኖለት ከነኚህ ጋር ገጥሞ የሶስቱ ኃይሎች ቅንጅት ከአድዋው ከ front ኡ የተመለሰው deployed ሳይሆን የቆየው
የቆየው
በደጀን የቆየው
እና በየአካባቢው በዛ አካባቢ አግባብነት ያላቸው ኃይሎች ያነ ከ front ኡ ተመልሰው የተዘጋጁ ኃይሎች ተመልሰው በተቻለ መጠን ከአድዋም የተገኘው በምርኮም የተያዘው አንዳንድ መሳሪያ ጭምር ተጨማሪ ኃይል ሆኖ በዛ በኩል ያኛውን front የማጠናከር እና ይሄ እንግዲህ ምንድነው በፈረንጆቹ preemptive የሚሉት፣ ባዕድ መጥቶ እዛ አካባቢ ሳይገባ advance ሳያደርግ መገደብ እና ቀደም አድርጎ መያዝ የሚባለውን ስትራቴጂ በሚከተል ነው። እና ከከፋ ይጀምራል። ከፋ ውስጥ አሁን የራስ ወልደ ጊዮርጊስ ኃይልና የነ አባ ጅፋር እና የነ ጦና ኃይል ነው የሚሰማራው። በምዕራብ በኩል ደግሞ ወደ አሁን ቤኒሻንጉል በዛ አካባቢ የሚደረገውን እንቅስቃሴ ደግሞ የራስ መኮንን ጦር ከነዚህ ከወለጋ መሳፍንት ጋር በቅንጅት ነው የሚደረገው። እና ይሄ እንግዲህ የአድዋ ጦርነት ተከታታይ የሆነ ከዛ ጋር የተያያዘ ነው እንጂ አንድ ቦታ ነገሩን ጨርሶ ደምድሞ ሌላ ነገር የማድረግ
ያለቀ ክስተት አይደለም።
እረፍት ወስዶ አሰላስሎ አይደለም።
አሰላስሎ ወደ ሀገር ውስጥ እንትን ብሎ መሬት የማስፋት እና የምናምን ነገር አይደለም። እና
ስለዚህ በ mobilization ኑ መንፈስ ጣሊያንን አድዋ ላይ ካሸነፉ በኋላ በዛው መንፈስ ምናልባት ግዛቱንም የመጠበቅ ህዝቡንም የመጠበቅ በ mobilization ካየ ነው ወይንም ደግሞ restore የሚደረግም ካለ restore የሚደረግ አይነት ነገር ነው።
እንደውም አደጋ አዎ፣ አሸንፎ የተሸነፈውን እንትን ለማድረግ ብቻ አይደለም፣ አደጋው እንዳለ ነው፣ ገና አላለቀም።
አደጋ።
ይሄ በጣም important ነጥብ ነው።
እንደዛ ካልሆነ በስተቀር የአድዋ ትርክት የአንድ ጉዞና የአንድ ጦርነት ትርክት ሊሆን ነው እና ይሄ ከዛ የቀጠለ ነው።
ሊሆን ይችላል።
ከዛ በፍጹም ተለይቶ ሊታይ የማይገባው የዛው ቀጣይ ምዕራፍ መገለጫ ነውና mobilization ም ያስፈልገዋል። Of course አንድ ነገር ተደምድሞ አንድ ነገር የመጀመር አይደለም።
አይደለም።
Mobilization፣ continuous mobilization ያስፈልገዋል እና ከዛ ጋር የሚያያዘው ፖለቲካ ሁሉ አስፈላጊ ነው።
Mobilization
ከዛ ጋር የሚያያዘው ዲፕሎማሲ ሁሉ አስፈላጊ ነው። በ mobilization ኑ stage ቀድሞ ከጦርነቱ በፊት ብለን የለም ፖለቲካ አለው፣ ዲፕሎማሲ አለው፣ ሁሉ ነገር አለው እና በዚህ በ internal እና external መሀል ያለውን ነገር ለያይተን የምናገጣጥመው ሳይሆን dynamically የተያያዘ መሆኑን በቀጣይነት የያዘ መሆን አለበት analysis ኡና ግንዛቤያችን። እና ይህ ሁሉ እንቅስቃሴ ይደረጋል። ይሄ የሚሆነው እንግዲህ ተመልከቱ at the same time እና ቦረናም እንደዚሁ ነው። በዋነኝነት የንጉሠ ነገሥቱ ሰራዊት ነው በፊታውራሪው የሚመራ እዛ የሆነው፣ እሱም ከአድዋ የተመለሰ ኃይል ነው እና exactly ከአንድ front አንድ ጦር በአንድ ጀነራል ወይም በሁለት ጀነራል የሚመራው ጦር directly redeployed ነው የሚሆነው ወደዚህ።
ከሰማይ ወደ ደቡብ
Therefore it's not እንዳልሽው አርፎ አሰላስሎ እንደገና አዲስ ቀመር ተሰርቶ የተደረገ እንቅስቃሴ አይደለም። ጦርነቱን አድዋ ላይ እንዳላለቀ ከሚወሰድ ግንዛቤ ነው የሚመነጨው። ይሄ ነው እንግዲህ በኋላ እናየዋለን። በአድዋ ጊዜ የደረሰው ጉዳትና ቁስል እሱም at the same time እንዲያገግም በየቦታው የሚደረገው rehabilitated የሚሆነው ቦታ rehabilitated እንዲሆን፣ ጫናው እንዲቀንስለት፣ በዛ front ቀጥሎ መዋጋት አይቻልም። አስቸጋሪ ሁኔታ ነው ያለው። Therefore tactically
restore እንዲያደርግ አደለ? Restore እንዲያደርግ mobilize rehabilitate
rehabilitate እንዲያደርግ እና rehabilitation ኑን እንዳልኳችሁ ወዲያው ነው የጀመሩት። ዳግማዊ ምኒልክ በተለይ ከትግራይ ሲለቁ ለራስ መንገሻ ምናልባት ይህን በአንድ በኩል የተጎዳውን አካባቢ ለማገገሚያ የሚሆን፣ በዛሬ ጊዜ 30,000 ብር ለሰዎች የሚሰጥ pocket money ናት አይደለም። 30,000 ብር ትልቅ ብዙ ገንዘብ ነው ያን ጊዜ እና 30,000 ብር grant አድርገው ሲመለሱ የሰሜን ወሎ ራስ ወሌን እዚሁ ሆነው ጣሊያኖቹ ተመልሰው ቢመጡ እና አስቸጋሪ ሁኔታ ቢፈጠር immediately ለራስ መንገሻ እና ለትግራይ ድጋፍ እንዲሰጡ አደራ ብለውና አደራጅተው ነው የሚመለሱት። ስለዚህ both rehabilitative and mobilization mobilize ነው forces እዛ demobilize አድርገህ አይደለም የምትመጣው እና ይሄ element አለበት።
አይደለም። ይሄ ሁሉ ደግሞ ንግግር dialogue በሊቃኑ መካከል መኳንንቶቹም ወታደሩንም ህዝቡንም ምናልባት ያካተቱ በየተዋረዱ የመነጋገር ነገር አለ።
እንዴ
Dialogical perspective መርማሪ ታሪክ ብንልም የምንመረምረው dialogical element ኡ ምን ያህል አለው የሚለው እያየን ስለሆነ እነዚህ ሁሉ rehabilitate ም ሲደረግ remobilize እና remobilize ሲካሄድም ንግግሮች አሉ።
በቀጣይነት እሱ የማያቆም process ነው እና በሌላ በኩል ደግሞ በአንጻራዊነት ሲታይ ከጦርነቱ በፊት፣ ከአድዋ ጦርነት ምዕራፍ 1 በለው በፊት የነበረው የአፄ ምኒልክ አቋምና በሀገር ውስጥ ፖለቲካ ማለት ነው፣ ከዛ በኋላ ያለው አቋማቸው of course የተለያየ ነው እና ከዛ በፊት እንዳልነው በቀጥታ በመገዳደርና በጦር ኃይል የሚፈትኗቸው ኃይሎች እንኳን ባይኖሩ የእሳቸው ስልጣን የሌሎችንም ስልጣን በተመለከተ ባገናዘበና ባከበረ አይነት መልክ መሆን አለበት የሚል ኃይል ነበረ እንዳልነው።
ይለያል። እውቅና የሚሰጥ
የላስታውም የዋግሹም የንጉሥ ተክለ ሃይማኖትም የትግራይም እንትን እንደነበረ እና
አዎ ትግራይም
አይተናል።
እዛ ውስጥ ብዙ የውስጥ negotiation እና dialogue ሂደት እንደነበረበት እና negotiation እና dialogue ስንል እንግዲህ መጠንቀቅ ያለብን ምንድን ነው? አሁን ስለ negotiation እና ስለ dialogue የሚባለውን ነገር አይደለም ወደኋላ ትራንስፖርት የምናደርገው።
የሚሆን
ለዛ ጊዜ ለዛ አውድ ይሄ የነበረውን specific features ነው። እነዛን features ማየት አለብን ነው እንጂ ልክ አሁን ዛሬ እንደምናስበው በጠረጴዛ ዙሪያ ተሰብስበን እንወያይ እና ሰዎቹም ፈልገውና ወደው ስለ ሀገራችን ጉዳይ እንወያይ እና በቃ የሚበጀንን እንያዝ ብለው ተነሱ የሚል አይደለም። እነዚህ አይነት ይሄ አዎ ንባቤው ወደኋላ ዝም ብሎ መስፈንጠር የለበትም አሁን ያለበት።
ዘመኑን ባህሉን
ያንን መገንዘብ ግን ለአሁኑ ያለን ለቤት ስራ የሚያገለግል ይሆናል ከሚል ነው።
ያስፈልጋል። እንደውም ይህም የሚሰጠን መርማሪ ታሪክ የምንለው አብዛኛው የ national dialogue ራሱ template ኡ ሲሰራ በሁለተኛው ዓለም ጦርነት በምዕራባዊ የፖለቲካ ቀውሶች ውስጥ የተሞከሩ ሙከራዎችን ነው አንጥረው አውጥተው ትርጉሙም ትንተናውም ተሰጥቶ በተለያዩ ዓለም ክፍሎች ሙከራ የተደረገበት ያለ። እኛም አሁን የምናስበው የሚካሄደው ጽንሰ ሀሳቡም ለመቀየር ቢሞክር በእንግሊዝኛ national dialogue ነው የምንለው። Process ነው፣ ሂደት አለው፣ ክፍልፍል አለው ምናምን እያለ ስንሄድ ያ template ን ነው የአሁን ያለነውን ሙከራ የምንረዳው። ይሄኛው ምን ያመጣልናል? በፊት ሲደረጉ የነበሩ ለረጅም ጊዜ የነበሩ ልምምዶችን appreciate አድርጎ ስንቅ ሊሆን ይችላል ወይ ለዛሬ ምን ጽንሰ ሀሳብ፣ ምን ሙከራ፣ ምን ትምህርት እንወስድበታለን ከሚል አንጻር ነው እኔም የማዳምጥህ። ከዛሬ ፖለቲካ አንጻር ሁለቱን dialogue ኦች ምናልባት መጨረሻ ላይ ልናገናኛቸው እንችላለን ይሆናል። ከዚህ አንጥረን የምናወጣውን dialogical history ብለን mobilization፣ restoration እና ሪፎርምን ይዘን ስንመጣ እዚህ ጋር ካለው ከምንሞክረው ጋር ምን መስተጋብር ሊፈጥር ይችላል የሚለውን የመጨረሻው ፕሮግራም ላይ እሱን እናወራለን ብዬ ተስፋ አረጋለሁ።
ይችላል። ይሄ እንግዲህ ከአድዋ ጦርነት በኋላ ያለው በሁለተኛው front የሚደረገው ትግል፣ በሁሉም መስክ የሚደረገው ትግል እየተካሄደ ሳለ የውስጥ ፖለቲካውም በተለያየ አይነት መልኩና በተለያየ አቅጣጫ in favor of the monarchy በአንድ በኩል politically ስታስበው centralization የሚለውን በኋላ የዘመናዊ መንግስት አስተሳሰብ ጋር የሚመጣውን ጽንሰ ሀሳብ ላለመጠቀም ጥንቃቄ እሞክራለሁ።
ጥንቃቄ አደርጋለሁ።
ግን ያው ከተለያዩ ሌሎች ተቀናቃኝ ኃይሎች ላይ ስልጣንንና አንዳንድ መብቶችን ቀንሶ ወደ ማዕከላዊ ወደ ንጉሠ ነገሥቱ መንግስት የመሰብሰቡን ነገር በአንጻራዊነት የማማከል፣ centralization ማማከል ነው፣ የማማከል መልክ ያለው ነገር ይኖራል። ግን in the absolute sense of centralization ስልጣንን እና መብቶችን ድሮ በተለያየ ቦታ አካባቢ parcelized የሆነውን ነገር የመሰብሰብ እና ያንን አስቀርቶ አዲስ የተማከለ ኃይል የማደራጀት የሚለው ፍጹማዊ አስተሳሰብ ነው።
Parcelized ይላል።
ከዛ ትንሽ በቀነሰ አይነት ደግሞ ያንን እንደዛ ማሰብ መብታችን ነው።
ምን ማለት ነው? በምን ቋንቋ ልንጠቀመው እንችላለን?
አዎ።
አሁን ሁል ጊዜ ቅድም ያልከው የ political science ሰዎች የጻፉት ታሪክ ከሮቤንሰን ጀምረን ማርካኪስ ክላፍ ምናምን ብንመጣ አንድ ሶስት ቃላት ላመጣ እችላለሁ።
ሩቤንሰን historian ነገራችን ላይ።
አዎ፣ ግን እሱ ነው እንደውም እሱ ይመስለኛል እንደውም ተጽዕኖ የሚፈጥረው አደለ? Unification አደለ? Centralization የምትል ሁለት፣ modernization፣ ሶስቱ እስከ በቃ የኢትዮጵያን ታሪክ ተሸክሞ የሚመጡ ሶስት ጽንሰ ሀሳቦች ይሆናሉ።
Modernization። በቃ በተለይ ከአድዋ በኋላ እነዚህ ናቸው የሚል አለ፣ ይሳባል።
በቃ ከቴዎድሮስም ይሳባል unification ሙከራ የእሱ ህልም ነው ተብሎ ምን ማለት ናቸው እነዚህ unification፣ centralization እና modernization የሚተካ ሌላ ጽንሰ ሀሳብ ይሰጠናል ወይ?
እውነት ነው፣ እውነት ነው። Modernization እሱ ላይ ነው እኮ ሙግታችን፣ ጥረታችን እኮ mobilization ን፣ restoration ን እና pragmatic reform ነው።
እሺ፣
Pragmatic ማለት ችግሮችን address የሚያደርግ የመፍትሄ ሀሳብና የማሻሻል ማድረግ። እነኚህ ሶስቱን ነገሮች push ስናደርግ እኮ እኔ እናንተ አሁን essentially የነዛን የ unification፣ modernization፣ centralization እና unification ደግሞ ከ conquest ጋር ይያያዛል።
Central
Conquest and unification
ከአውሮፓ ታሪክ የጀርመን unification፣ ጣሊያን unification ምናምን ከሚሉ
የተቀዱ ነገሮች ናቸው በተወሰነ ደረጃ። እነዚህን እኮ እየሞገትን መሰለኝ።
ትክክል
እና እነኝህን ስንሞግት እንግዲህ ምን ማለት ነው? በዚህ እኛ ባስቀመጥናቸው በሶስቱ የርዕሰ ጉዳዮቻችን በየዘመኑ ከነኚህ ከሶስቱ ወይም እነኚህ ሶስቱ dialectic የነበራቸውን dialectic ነው እንመርምር እያልን አይደለም?
ትክክል።
ስለዚህ አሁን በዚህ phase ውስጥ የእነዚህ የሶስቱ dialectic ምን ነበረ ሲባል በተወሰነ ደረጃ የንጉሠ ነገሥቱን ስልጣን restore ማድረግ ወደ ነበረበት፣ አጼ ቴዎድሮስ ከሞከሩበት በኃይል ሙከራ፣ አጼ ዮሐንስ ከሞከሩበት የኃይሎችን የተለያዩ የአካባቢ ኃይሎችን በ balance በማድረግ በ balancing act እና ከበላይ ሆኖ ከዛ የተለየ አሁን እንግዲህ በዛው እነዚህን ሁለቱን ተገንዝቦ ሌላ ሌላ ሞዴል በሚኒሊክ የተሞከረው ምንድን ነው ነው እሱን ነው centralization ን በለው ወይስ something ከዛም ከዛም የሚወስድ የተለየ logic ያለው ነገር now።
በጣም ጥሩ።
እዚህ ላይ እንዲገባ ልብ ሊባል የሚገባው ነገር ይሄ absolute የሆነ የ centralization የማማከል ግንዛቤ የኢትዮጵያን የዛን ዘመን ሁኔታ ግንዛቤ ውስጥ ያላስገባ መልክ ሊኖረው ይችላል የምንልበት ምክንያት አንዱ ምንድን ነው? የፖለቲካ ማህበረሰቡን አባልነት
ወይም nation building የሚባለው አይነት
ያ ነገር አልቆ ስርዓቱን በዛ በታወቀ ድንበርና በታወቀ ማህበርተኝነት አውድ ውስጥ የማዋቀር ነገር አይደለም centralization።
አይደለም። State formation ኑን አድዋ ላይ ጨርሶ Nation building ን እንደገና የጀመረ ስርዓት ተደርጎ ስለምናነብ፣ ስለምንጽፍ ነው፣ ስለምናስብ
አይደለም። ስለዚህ ምን አዲስ ነገር ይመጣል? በአንድ በኩል centralization small c ማነው small letter c ብለን የምንወስደው process ይመጣል። ማለት ዳግማዊ ምኒልክ ከትግራይም ይሁን ከጎጃምም ይሁን ከወሎም ይሁን ከሸዋ ከውስጣቸውም ጭምር ዳግማዊ አፄ ምኒልክ ከአድዋ ጦርነት በኋላ ምንም የሚቀናቀናቸው ኃይል አልነበረም መሀል ሀገር ተብሎ ይታመናል። ነገር ግን ከአድዋ ጦርነት በማግስቱ ሊባል በሚችል ሁኔታ ሸዋ ውስጥ እንኳን የፖለቲካ ተቃውሞ ደርሶባቸዋል። የመንግስት ግልበጣ ሙከራ ሁሉ ተደርጎባቸዋል። የጸሐፌ ትእዛዝም የሚናገሩት እና አንድ ቴዎድሮስ፣ ስሙ ቴዎድሮስ የሆነ የራስ ዳርጌ ልጅ ነው ይመስለኛል፣ የአጎታቸው ልጅ ነው። እሱ እንደዚሁ አንዳንድ ሙከራዎች ሲያደርግ እና ሲያደራጅ conspire ለማድረግ ምኒልክን ለመጣል ሸዋ ውስጥ ሁላ እንቅስቃሴ አድርጓል።
ፍቅረ ኢየሱስን አንብቧል ማለት ነው።
ንግርት አለኝ ንግርት አለኝ ብሎ
ትንቢት ተናለ ሌላ
አዎ፣ ስሙ ቴዎድሮስ ስለሆነ ይላሉ። ሸዋም ውስጥ ይሄ ተደርጓል። ትግራይ ውስጥ እንደዚሁ ከራስ መንገሻ ጋር የተደረገው ያ arrangement በሚቀጥለው ዓመት ራስ መንገሻ ሸዋ አዲስ አበባ ድረስ ይመጣሉ። በ1889 90 እንደዚህ መሆኑ ነው። ይመጣሉ። በደንብ treated ይሆናሉ። ሸዋ ውስጥ አማችም ሆነዋል። በዛ ጊዜ ከእቴጌ ጣይቱ ጋራ ቀጥታ የሆነ የአማችነት እንትን ይደረጋል
ግንኙነት።
ተደርጓል እና ከዛም በደንብ በአክብሮት ተይዘው ወደ ትግራይም ሲመለሱ ተጨማሪ የማበረታቻ ማለት አካባቢው ላይ ይሄን የመልሶ ማቋቋሙን ነገር እንዲረዳ፣ ህዝቡን እንዲረዳ ቀድሞ ያኔ ተከፍሎ ከነበረው 60,000 ብር በ double double የሆነ grant ተሰጥተው ይሄዳሉ። ከመሄዳቸው በፊት ግን እንደው ወሬ ይወራል። ንጉሥ አርጎኝ መንገሻ መንገስን expect አድርገው ነው የመጡት ባል እንደው ይላሉ እና የሆነ ትንሽ confrontation ይፈጠራል። በተለይ በእቴጌይቱና በራስ መንገሻ መሀልና ምንድን ነው ይሄ፣ እኛ ምን ጎዳንና ነው፣ ምን አነሰና ነው ስለጎደለባችሁ ነገር ብቻ የምታወሩት የሚል ነገር ትንሽ ሀሳብ ልውውጥ ከተደረገ በኋላ ይሄዳሉ ተመልሰው በክብርና በእንትን። እቺ ግን የመንገሷ ነገር ትቀራለች እና በተወሰነ ደረጃ ዳግማዊ ምኒልክም በዛም front ያለው ከጣሊያኖቹ ጋር ያለው ነገር የአድዋ ጦርነትም ከተደረገ በኋላ ተቋጭታ ያልተቋጨች ነገር መሆኗን ስለሚይዙት እና እንደገና ሌላ የንጉሥ ኃይል ነው የማድረጉን ነገር ብዙም እንትን አላሉትም ይመስለኛል።
ትቀራለች።
እና እዛ አካባቢ ያለው ውስብስብ የሆነ ፖለቲካ ነበር። ራስ መንገሻ ትንሽ ቆይተው ይከፋቸዋል እና እንደገና ከምኒልክ ጋር ግጭት ውስጥ ይገባሉ። ስለዚህ እዛም ይሄ resistance ነበር እና በዛ ምልልሱ አለ፣ dialogue ኡ አለ።
Challenge
እንደዚህ እንደዚህ አይነት ሁኔታ ውስጥ ነበርን፣ እንደዚህ አይነት ሁኔታ ነው ያለ ነው፣ ለምንድን ነው እንደዚህ የሚሆነው? Back and forth ኡ አለ፣
dialogue አለ።
Dialogue እንበለው negotiation ም እንበለው እና የጣሊያኖቹ ነገር አሁንም ከኤርትራ ምናልባት possibly subversion ሊኖር እንደሚችል ቢጠረጥሩ አይገርምም።
አዎ አለው።
ምንም እንኳን በድንበር ውልም ተደርጎ መሐላና ግዝት ቢኖረውም መሐላና ግዝት ለአውሮፓ መንግስታትና ለእነሱ ፖለቲካ ብዙ ትርጉም ያለው አይደለም እና ግጭት ይፈጥርና መጨረሻ ላይ ጦር ወደ ትግራይ እንደገና ደግሞ
ከአድዋ በኋላ
ራስ መኮንንም ጦር ያለበት እንግዲህ ይሄ በአመት በ2 ዓመት ጊዜ ውስጥ የሚሆን ነገር ነው ይሄ ሁሉ። እና መጨረሻ ላይ ወደ ትግራይ ጦር ይሄዳል እና የራስ መንገሻ position አስቸጋሪ ስለሆነ እጅ እንዲሰጡ ይገደዳሉ። እስረኝነት ይመጣሉ እና ለዳግማዊ ምኒልክ ለአጭር ጊዜ ትግራይን ለራስ መኮንን በግዛትነት ይሰጣሉ። ያ ሲሆን እንግዲህ ሁል ጊዜ ገዢው ከላይ አንድ ሰው ይሁን እንጂ በየቦታው በየደረጃው አግባብነት ያላቸው የአካባቢው ሰዎች የሚገቡበት ሁኔታ ይደራጃል።
የአካባቢው ሰዎች
ግን more interesting የሚሆነው ያን ጊዜ ራስ መኮንን በሚሾሙበት ጊዜ አጼ ምኒልክ በቀጥታ ለትግራይ መኳንንትና መሳፍንት ብቻ ሳይሆን ለትግራይ ሕዝብ ይሄ የሆነበትን ምክንያት explain የማድረግ እና ነገር ግን እኔ በዚህ ምክንያት በዚህ ተቆጥቼ ራስ መንገሻ ስላዘንኩ በዛ ስለተቆጣው ትግራይን የምበድልና የምጫን ህዝቡንም የምጎዳ አይደለሁም። ራስ መኮንንንም የትግራይ ገዢ አድርጌ ስሾም ይሄንን አስቤ ነው። ምክንያቱም ራስ መኮንን የሐረር ገዢ በመሆኑ ምክንያት የራሱ የሚበቃው ሀብትና
ግብር
እንትን ስላለው ለተከታዮቹ ለሰራዊቱ የሚበቃ ነገር ስላለ ከትግራይ ይላሉ ከትግራይ እሱ የሚፈልገው ነገር እንደሌለ ስላወቅኩ ነው ከዛ የሚወስድ፣ የሚቀንስ፣ የሚነጥቅ፣ የሚዘርፍ ኃይል አይደለም እየላኩ ያለሁት እና pain ኣችሁ፣ ህመማችሁና ያላችሁበት ሁኔታ ይታየኛል። In so many words እኔ ይሄንን የፖለቲካ ነገር ያለውን ችግር ማቃለል ነው እንጂ በህዝብ ላይ ይሄ ጫና እንዲመጣ እና እንግዲህ እዚህ ውስጥ የሚታየው ነገር ምንድን ነው? አሁን አፄ ምኒልክ ጊዜ ጀምሮ directly ከመኳንንቱና ከመሳፍንቱ አልፎ ህዝብን እንደ ህዝብ address የሚያደርግ የ political discourse ይጀምራል ማለት ነው። ይሄ discourse ድሮም አለ በተለያየ አይነት መልክ፣ ነገር ግን ግልጽ አድርጎ ገዢዎቹን ከህዝቡ የሚለይና የሚነጥል ሳይሆን ይሄ እየተደረገ ያለው እንዲህ ነው፣ ነገር ግን ይሄ አይደለም የሚያስፈልገኝ የማደርገው ብሎ ለማስረዳት የመሞከር።
የሚያስረዳ
የኢትዮጵያ ፖለቲካ ውስጥ ሁሌ ያለው ነገር ልሂቁን ከህዝቡ የሚለይ discourse አለ። ሁሌ የአማራ ልሂቅ ነው የዚህ ህዝብ ነው፣ የትግራይ ልሂቅ የትግራይ ህዝብ፣ የኦሮሞ ህዝብ የኦሮሞ ልሂቅ የሚል አለ። የዛ ነው። ግን እንደው እንደ አንድ ግርጌ ማስታወሻ ብናስበው ምን ጥሩ ነው፣ ይሄ የንጉስነት ጥያቄው በጣም ጥሩ ነገር የሚያሳየን ይመስለኛል። ንጉስ የመሆን ጥያቄ በንጉሰ ነገስት ሀገር ላይ ፋይዳው በደንብ በእንግሊዝኛ ስለሚታሰብ empire ነው። ቀጥሎ ባለፈው ህገ መንግስቱ 31 ላይ ሲታይ በአማርኛ ላይ empire የሚል ነገር የለም። በእንግሊዝኛው ላይ empire አለ። በአማርኛው ላይ ንጉሰ ነገስት ሀገር ነው የሚለው። ንጉስነት የአካባቢ ገዥነት ነው። የንጉስነት ጥያቄ ዛሬም የአካባቢ ጥያቄ ስለሚጠሉ በኢትዮጵያ ውስጥ ብዙ ልንማርበት የምንችለው ነገር በታሪክ ውስጥ ያለ ይመስለኛል። ይሄ የንጉስነት ጥያቄ ነው። ንጉስነትን ላለመስጠት ፍላጎቱ በጣም ውስብስብ የሆነ እንዳልከው ግን ቢጠናና ቢከፈት ብዙ ነገር ሊሰጥ እንደሚችል እገነዘባለሁ።
እውነት ነው። ጎጃምም ውስጥ እንደዚሁ ከ2-3 ጥቂት ዓመታት በኋላ ንጉሥ ተክለ ሃይማኖት ያልፋሉ። ሲያርፉ ዳግማዊ አፄ ምኒልክ ጎጃምን በነበረበት አቋምና ዘውዱን ወደ ሌላ
ንጉስ
የንጉሱ ተከታይ ንጉስ ማሳለፍ አልፈለጉም እና ሁለት ሶስት ቦታ በዋነኝነት አብዛኛውን ለራስ በዛብህ ይሰጣሉ። ግን እዛው ላይ ቀናንሰውለት ደግሞ ለሌሎች እንደዚሁ ይሾማሉ። በራስ ደጃዝማች ማዕረግ፣ ራስ ወይም
ራስ ደጃዝማች ምን ማለት ነው?
ራስ
ደጃዝማች ማዕረግ ላይ ያላቸው ለሌሎች ገዢዎች ማለት ነው።
Okay።
እና ይሄ እንግዲህ በእሳቸው በኩል በበዛብህ በኩል ብዙ ደስተኝነት አልፈጠረም እና ለምን ይሄ ተቀነሰብኝ፣ ይሄ ለምን ተከፈለ፣ ይሄ ቀድሞ የአባቴ ግዛት የነበረው ለምን ሌላ ተሰጠ
እኔው ንጉስ ሆኜ ማስተዳደር እችላለሁ።
ስችል
የሚለው ቅሬታ ይፈጠራል። እና ሰውየው በዚህ አካባቢ እንቅስቃሴ ሲያደርጉ እና በዛ ውስጥ የተጠቀሰው ቋንቋ እሱን ቋንቋ ብጠቀምበት አሁን ሌላ ትርጉም ስለያዘ ቃሉ አልጠቀምበትም። Conspiracy ማለት ነው። Conspiracy በአማርኛ ያን ጊዜ ምን እንደሚባል ቃሉን ብንጠቀም አሁን out of context፣ እሺ እንደሱን በለው ነገር መስራት ይሻላል፣ ግን ሌላ ቃል አለው።
ነገር መስራት ማለት።
እሺ out of context ሰው እንዳይረዳው በሚል
እሺ፣
እንለፈው።
ነገር መስራት በቃ conspire በዛ እንለፈው። ሲያደርጉ ይገኛሉ በተለያየ እና exposed ይሆናሉ። ከዛ በኋላ እሳቸውም ሪሙቭድ ይሆናሉ። ዳግማዊ አፄ ምኒልክ እንግዲያው እኔ ይሄ በንጉሥ ተክለ ሃይማኖት ልጆች መሀል በልጆቻቸውም መሀል እንደዚሁ ፉክክር ያለበት ሁኔታ ይፈጠራል። ይሄ እንግዲህ በንጉሥ ተክለ ሃይማኖት ልጆች መሀል ወንድማማቾቹ ስላልተስማሙ ሀገሩን ስለረበሹት እና ስላመሱት እንደውም ጎጃምን በእጄ አድርጌ እኔ በስርዓት እንትን እላለሁ ይላሉ እና አንድ ከማዕከል የሚታዘዝ አይነት በሚመስል መልኩ አደራጀዋለሁ ብለው እንትን ይላሉ። እና ስለዚህ በጎጃምም በትግራይም መጀመሪያ ቀጥታ እንትን ማለት ከዛ ደግሞ ሁለት ሶስት ቦታ ከፍሎ ከራስ መኮንን ጊዜ በኋላም ትግራይ ውስጥ እንደዚሁ በአጭር ጊዜ በኋላ አፄ ምኒልክ ይጠቅማል ብለው ያሰቡት ነገር ምንድን ነው? ትግራይን ሶስት ቦታ እና ሶስት የአካባቢ መሳፍንትና መኳንንትን ሹመው እንደዚሁ በተወሰነ ደረጃ ማማከሉንና balance የማድረጉን የአካባቢውን ኃይል እነዚህን በቀላቀለ አይነት ሁኔታ ነው የሚሄዱበት። ስለዚህ በሰሜኑና በማዕከሉ ጎጃምንና ትግራይን ምሳሌ ከወሰድን ይሄ የንጉሠ ነገሥቱን ኃይል የማጠናከር ነገር ግን ደግሞ ይሄ ማለት በየቦታው ከሸዋ የሚላኩ ነገር ግን ራሳቸውንም ሰራዊታቸውንም ለመጥቀም ሲሉ ህዝቡ ላይ ጫናና extractive የሆነ regime impose የሚያደርጉ ኃይሎችን የመላክ ሳይሆን በተቻለ መጠን protective የሆነ እና ህዝቡ በመንግስት ላይ ምሬት የሚያመጣበት ሁኔታ እንዳይፈጠር በመጠንቀቅ የሚሰራ ይሆናል።
ትግራይ
ይሄ እንግዲህ ለመሀል እና ለሰሜን
Centralization ፍጹማዊ ለዚህ ነው ማለት ነው።
አዎ የማንለው small c small c ያልኩት ለዚህ ነው።
ለዚህ ነው ማለት ነው።
እና ይሄ ይደረጋል። ለሌሎቹ አካባቢዎች ግን እንግዲህ ቀሪው የኢትዮጵያ ክፍል በምስራቅም ቢሆን ነው፣ በተለይ የደጋውና የቆላውን ድንበር አካባቢ ይዘህ ወደ ምስራቅ ስትል ከአፋር ጀምረህ ማለት ነው፣ ከላይ ዙሪያውን እስከ ቤኒሻንጉል ድረስ እና ታች ቦረና እንዳልኩ ነው፣ እነኛ አዳዲሶቹ peripheries እነሱን እና ቀድሞ ደግሞ ከአድዋ ጦርነት በፊት በአፄ ምኒልክ ግዛት ውስጥ የተጠቃለሉትን አካባቢዎች ብንወስድ እነዚህ ደግሞ በሁለት ደረጃ በሁለት እርከን የሚሰባሰቡበትንና የሚተዳደሩበትን አዲስ ቀመር መስራት የግድ የሚል ነገር ነው የተፈጠረው። እና ይህንን centralization ልንለው አንችልም።
አንችልም።
Conquest፣ occupation፣ extraction፣ enslavement ም ምናምን ሁሉ ይባላል።
Colonization ይባላል።
Colonization ሁሉ ይባላል። እነዚህ ሳይሆኑ አዲስ የማሰባሰብ፣ ቁስሎች እንዲጠጉ፣ የተከፉ የተፈናቀሉ በተቻለ መጠን እንዲመለሱ፣ እነኚህ ደግሞ አካባቢዎች አብዛኛዎቹ በተለይ ዳር ሀገር የሚባሉት quote unquote እነዚህ ደግሞ ያው ድንበርተኝነታቸው ከቅኝ ግዛቶች ጋር ስለሆነ ይሄ ሁል ጊዜ የምዕራባውያን ተንኮልና ሚስጥራዊ የሆነ ግንኙነት ኖሮ ሁኔታዎችን አስቸጋሪ እንዳያደርግ የማድረጉ ፖለቲካ እና እዚህ መሀል ደግሞ ያሉት ቀደም ብሎ በስርዓት ውስጥ የተጠቃለሉት ኃይሎች ደግሞ ቢያንስ በ elite ኡ ደረጃ ከስርዓቱ ጋር እንዲተሳሰሩ፣ እንዲቆላለፉ የማድረግ ሙከራ ይጀመራል። ይህንን በነዛ ቅድም ባልኳቸው አይነት ጽንሰ ሀሳቦች ስር የምትኮለኩለው ነገር አይደለም።
Centralize እና unification
በ unification በምናምን አይሆንም። ይሄ ደግሞ ያን ሰሞን ብቻ ተጀምሮ ያቆመ ያለቀለት ነገር አይደለም እና በ state building እና በ nation building በሚሉ ሁለት rubrics ም ውስጥ ዝም ብሎ ተለያይቶ state building በዚህ ያለቀ፣ conquest እና incorporation እና እንደዚህ፣ ከዛ በኋላ ደግሞ nation building sense of በዛም ውስጥ እንደዛ ተከትፎ የሚቀመጥ ነገር አይደለም።
nation ኑን ህዝቡን የመስራት
ያንን process ምን ብለን እንጥራው እና እንዴት አድርገን በዚህ በጀመርነው የ mobilization as a process, as a continuous process, restoration እና ሪፎርም የማሻሻል በዚህ ውስጥ እንዴት አድርገን ከዚህ ጋራ በህብር እናስኬደዋለን የሚለው ነገር መታሰብ አለበት።
Restoration
ለዚህ እዚህም እዛም qualification ሊኖረው ይችላል።
ተገቢ የሚሆን
ተገቢ ነው ብዬ የማስበው concept integration ነው። Integration እንግዲህ incorporation የሚሉ ሰዎች የሚጠቀሙ ሰዎች የሚያሳዩትን የኃይል እና የመሰልቀጥ አስተሳሰብ ሳይሆን እና ወይም centralization ነው፣ በየቦታው ሁኔታው ሁሉ የውሳኔ የመስጠት ኃይል ጠቅላላ ሸዋ ላይ እና አዲስ አበባ ላይ የመሰብሰብ ነገር ሳይሆን ይሄ በተለያየ ደረጃ ገና ትስስሩ ያልተሰራ፣ በመሰራት ላይ ያለ፣ ብዙ የቀሩ የቤት ስራዎች በየቦታው ያሉበትን ስብስብ ይሄ ከአውሮፓውያን ጋር በተደረጉ ውሎች በካርታና በድንበር ስዕል ይገለጽ እንጂ ውስጡ ያለው ህብርና logic ገና በደንብ ተሰርቶ ያላለቀን አገር ለማስተሳሰር integration ትስስር ነው። ትስስር ከማማከል ይለያል። ትስስር ከማዋሃድ ይለያል። ትስስር ከአንድነትም ይለያል።
ይለያል።
ሂደቱም ደግሞ የጥድፊያ ሳይሆን gradual ነው።
አዎ፣ gradual ነው፣ gradual ነው። ያውም ቅድም ያልኳቸው ከባቢ አስቸጋሪ ሁኔታዎች እንዳሉ ነው። እነዚህ ከባቢና አስቸጋሪ ሁኔታዎችና አደጋዎች ምንጊዜም መልካቸው ይቀየራል፣ discourse ኣቸው ይለዋወጣል እንጂ አይቀሩም፣ ቀጣይነት ያላቸው እና እስካሁንም አሉ።
እንዲህ ሁሌ የሚኖረው ቀጣይነት ያላቸው ናቸው። አዎ፣ ለዚህ ነው ቅድም ንጉሠ ነገሥት የንጉሥ ጥያቄ፣ የአካባቢነት ጥያቄ ከሸዋ ሆኖ ሰው ንጉሱ የዛኔ ሲያደርጉ ዛሬ ላይ የምናያቸው የሚመስሉ ጥያቄዎች ስላሉ ነው። በጣም ጋባዥ ነው ለማንበብ ብዬ እንትን ያልኩት ለማዳመጥ።
Therefore ይሄ integration እንግዲህ ጊዜው የግድ ያለው፣ ሁኔታው የግድ ያለው እና በጥንቃቄ የሚካሄድ፣ አንድ እርምጃ ተወስዶ ነው ያ የሚያመጣው ውጤት እየታየ እንደገና እግረ መንገዱ ላይ ብዙ ውይይት፣ ድርድር፣ ምክክርም ያለ የአስተዳደርና የአገዛዝ ስርዓትም ጭምር አላስፈላጊ fallout እንዳይፈጥር በየቦታው የሚደረግበት ያንን የግድ ያለ በተለይ በዚህ እስከ 1906
Pragmatic የሚመስል ጥንቃቄ
የሰባተኛ ዓመቱ
በፈረንጆቹ አቆጣጠር ድረስ ያለው የአፄ ምኒልክ ጊዜ እንግዲህ ወደ ማለቅ የሚቃረብበት ጊዜ፣ እስከዛ ድረስ ያለው ይሄ በአስቸጋሪ ሁኔታ ውስጥ የሚደረገው የማስተሳሰር ሙከራ ነው። Integration አንድ የመጀመሪያው phase ነው። There are various phases of integrative initiative projects በኋላም ይቀጥላሉ።
ፕሮጀክቶች።
አፄ ኃይለሥላሴም ጊዜ ይቀጥላሉ። በቃ centralization autocracy በምንልበትም ውስጥ ሁሉ integrative የሆኑ ሙከራዎች ይሆናሉ። እንደውም ብዙ ጊዜ centralizing የሆኑ forces integrative የሆኑትን forces undermine ያደርጓቸዋል እና አንዳንድ ቦታ ላይ መንግስትንና ቢሮክራሲውን የማስፋፋት፣ autocratic political control ከመካከል ተነስቶ በየቦታው የበላይነቱን እንዲይዝ የሚደረገው ነገር እና እነዚህን አካባቢዎች በተለያየ ደረጃ የተሳሰሩትን አካባቢዎች በበለጠ ለማስተሳሰር የሚደረጉ ጥረቶች ጋር አንዳንዴ መፋለሶች ይፈጠራሉ። በዚህ በመጀመሪያው phase ግን የተደረጉ አንዳንድ በጣም interesting አይነት ሙከራዎች አሉ።
ግን ወደ ምሳሌዎቹ ከመግባት በፊት እነዚህ ሶስት እንግዲህ ይዘን የመጣ ነው። እነዚህ ሶስቱ መስተጋብሮች አሉ አይደለም? Mobilization፣ reform እና restoration ብለናል።
Restoration
አሁን integration ን ይዘን ስንመጣ፣ ማሰባሰብን ይዘን ስንመጣ፣ ከዚህ ለውጥ ማስተሳሰርን ወይም ማሰባሰብን ይዘን ስንመጣ ከ mobilization ጋር፣ ከ restore ከማድረግ ጋር፣ ሪፎርም ከማድረግ ጋር ምንድን ነው? አራተኛን ጨምር ወይስ restore ለማስተሳሰር፣ restore ማድረግ ለማስተሳሰር፣ ሪፎርም ማድረግ ለማስተሳሰር፣ mobilize ማድረግ ብለን እንያዛቸው።
mobilize ማድረግ
እሷ ላይ ብትነግረን።
ጥሩ ነው። ግን ያንን ከማድረጋችን በፊት አሁን የተጠቀምክባትን ቃል፣ ያከላከልኳትን ቃል፣ እቺ ማሰባሰብ የምትለዋ ቃል ፈረንጆችም ይጠቀሙባታል።
እሺ።
Ingathering ይሉታል እና በጣም ብዙ አከራክራለች።
Okay።
ብዙ ብዙ ቀለም ፈሶባታል። Ingathering የሚለው ነገር logic ያላቸው፣ ቀድሞም ቢሆን አንድ የነበሩ፣ በተለያየ ደረጃ እንደው የተበታተኑ፣ አስቸጋሪ ሁኔታ ተፈጥሮ ብቻ የተለያዩ እና የአንድነት logic ያለውን አካባቢ መልሶ መሰብሰብ የሚለው ነገር ስለሚገባበት በተለይ በባህል ጥናት ረገድ ዶናልድ ሌቪን ናቸው የሚኒሊክ እና የ Ethiopian state imperial state basically is about ingathering of
The lost territories I don't
culturally ም cultural እንትን ነው፣ ግን በፖለቲካም እሱ ሲተረጎም ቀድሞውኑም አብረው የነበሩትን እንደገና እና አብረው የጠፉ
የጠፉ
በጎቹ በስምሰላ
የሚል ትርጉም ስላለው ነው ትንሽ ጥያቄ ምልክት ነው። ከሱ ይልቅ የሚሞከረው የተደረገው እና ምናልባት የሚሻለው ሀሳብ ማስተሳሰር የሚለው ነው። Integration ውጤት ነው፣ እንደ ውጤት ነው የሚታሰበው እና it's also descriptive of the process integrative እንቅስቃሴዎችን እና ይሄ እንግዲህ እንዳልከው ነው።
ድል አድርጎ የመጣ
ሪፎርም ይደረጋል። ሪፎርም እንደ continuous theme ነው ብለናል። ሪፎርም ግን አውዱንና ምክንያቱንና ግቡን በደንብ መመርመር ስላለብን በተለያየ ጊዜ የሪፎርሙ መነሻ mobilization ሊሆን ይችላል፣ አደጋ ሲሆን ሊሆን ይችላል፣ ወይም ደግሞ አንድ ነገር restore መልሶ ማድረግ ሊሆን ይችላል እና restoring imperial power ሊሆን ይችላል፣ restoring rehabilitating
ብንመረምር space
given area given domain ሊሆን ይችላል። በዋነኝነት ግን ብዙም አስቸጋሪ አይደለም። ምናልባት ሪፎርም ከምንለው እንደውም integration ብንለው ነው ወይ አንዱ የትኛው ነው የየትኛው ተቀጽላ የሚለው ጥሩ ጥያቄ ነው። ነገር ግን ያን ጊዜ የተደረጉ አሁን አንዳንድ ምሳሌዎቹን ልጠቅሳቸው ከመሄዳችን በፊት ስላለ ነው።
ወደ ምሳሌ ከመሄዳችን በፊት
እነዚህ መነሻቸው መንስኤያቸው integration ነው።
Integration ነው፣ ማስተሳሰር ነው።
አዎ፣ እንደዚሁ ሪፎርሞች ብቻ አይደሉም። እንደዚህ አሁን አንዱ የምናየው ምሳሌ የፍርድ ስርዓቱን፣ የፍርድ አሰጣጥ ስርዓቱን፣ አደረጃጀቱን አፄ ምኒልክ ይለውጡታል።
ሪፎርም ይመስላል፣
ሪፎርም ነው፣ ግን purpose ኡ ምንድን ነው?
ማስተሳሰር ነው ማለት ነው።
እንደዚህ አይነት እና ሪፎርም አለ፣ ግን በየጊዜው የሪፎርም አጀንዳው ምክንያቶች ስለሚለያዩ pragmatic የሆነ አይነት እይታ እናደርግ ብለናል አይደለም?
እሺ፣ ሊቀያየሩ ይችላል እና ያስፈልጋል። በጣም ጥሩ።
በዛ ምክንያት በዛው እንቀጥላለን። ግን እዚህ ላይ major እና predominant የሆነ theme ይሆናል ማለት ነው integration።
ስለዚህ ታሪክ መርማሪ ታሪክ ውስጥ አንድ የቀረጽነውን ጽንሰ ሀሳብ በታሪክ አውዱ ውስጥ ስንገባ አለ አይደል፣ አውዱ ራሱ እንደገና እንድንገለብጠው እንድንቀይ ያስፈልጋል ማለት ነው እንጂ ጽንሰ ሀሳቦችን ፍጹማዊ የማይለወጡ አናረጋቸውም ማለት ነው።
አዎ አዎ አዎ። ግን ያም ሆኖ directly በ integration ደረጃ ብቻ የማንገልጻቸው ሌሎችም የሪፎርም አካሄዶች አሉ።
ነገሮች አሉ።
ሪፎርም ሰፋ የሚለው በዚህ ነው። የሪፎርም አጀንዳው አንድ አይነተኛ ምዕራፍ ነው integration እንጂ exhaust አያደርገውም።
ትክክል፣ ገብቶኛል።
ያንን ለዚህ ነው ምክንያቱም አጼ ምኒልክ ሪፎርም አደርጉ፣ ይህን ለወጡ ለወጡ የሚባል ብዙ ነገሮች አሉ እና ቴሌፎን፣ ቴሌግራፍ፣ ውሃ ምናምን፣ ባቡር፣ እነኚህ ሁሉ ነገሮች ሁሉም of course integration ጋር ያዙ ይችላሉ።
እናመሰግናለን። ቴክኖሎጂ፣ ቁሳዊ ሪፎርሙ ይያያዛሉ።
አንዳንዶች ግን ሁሉም አይደለም። ስለዚህ ያም እንዳይቀር ብዬ ነው።
Imagine ኮሚቴ እንደውም ከጋዜጣ ጋር አይደለም የሚገናኘው፣ ከቁስ አካል ጋር። ምናልባት በሚቀጥለው ወደዛ ልንሄድ እንችል ይሆናል።
ወደዛ እንሄዳለን። አሁን ለዛሬው
የዛሬውን በዚሁ እናበቃለን።
አይ በጣም
አድማጮቻችን፣ በሚቀጥለው ሳምንት ስንገናኝ የሪፎርም ምሳሌዎችን የመተሳሰርም እነዚህን በምሳሌና
የመተሳሰርም የ integration ም
ይዘን ወደሚቀጥለው እንግዲህ የአጼ ምኒልክ ዘመን ማብቂያ ጋር የተያያዙ ነገሮች አሉና እነሱን ብዙ ጊዜ ነው የአድዋ ድል ምዕራፍ አለፈ፣ የአጼ ምኒልክ የማዘመን ዘመን ተጀመረ ተብሎ እንደዚህ የሚከታተፈውን ነገር በዛው በቀደመው
አዎ በሚል ነው አይደለም።
እንከፍታለን ድጋሚ።
ማዕቀፋችን ውስጥ እንደገና እናየዋለን።
በጣም አመሰግናለሁ አድማጮቻችን፣ እናንተንም እናመሰግናለን።
እኛም እናመሰግናለን።
እኔም ደግሞ ሁለቱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።